ቃድር ራሱ ቢሆን እኮ ያልቃል። ዶክትሬት፣ ማስተርስ፣ የሆነ ጌጥ ወደቀ። ማስተርስሽን እኮ የምትሰሪ ነው የምትመስዪው እኮ።
ወይኔ ወይኔ ሰለቸኝ። ደኩና በአምስተኛው አለፍኩ። ከዛን ደግሞ የመንገድ road ኡን ሁለቴ ወድቄ እሱን በሶስተኛ አለፍኩ። ከዛን ይሄ parking ዋናውን parking ደግሞ 18ኛ ጊዜ ወድቄ በ19ኛ አለፍኩ። አደንግጬ።
እማዬ ትሙት በየምር።
እናቴ ትሙት ክርስቶስን።
18 ሲደመር 5 23 ጊዜ ወደቅሽ በመንጃ ፈቃድ እስካሁን።
አዎ አባቴ፣ ዛሬ 24ኛ ነው ማለት ነው። ዛሬው ጋር።
አስታውሱ፣ የሆነ ሰውዬ ቁጭ ብሎ በሆነ ነገር ተስፋ ቆርጦ ቁጭ ብሎ ትል ከዛ ዛፍ ላይ ለመውጣት ትሏ እየሞከረች ስትወድቅ፣ እየሞከረች ስትወድቅ፣ እየሞከረች ስትወድቅ ያህል ሰባት ጊዜ ትሏ ወድቃ በስምንተኛው ተነስታ ዛፍ ላይ ስትወጣ አየና እንዴ አለ፣ እኔም እችላለሁ፣ እኔም እስከ መጨረሻው እስከሚሳካልኝ እሞክራለሁ ብሎ ተነሳ። እንዴት እንደሰማሁት ግን አላውቅም። ትምህርት ላይ ይሁን ታሪክ ላይ ይሁን ይህ ነገር ለእኔም በህይወት ይጠቅሞኛል። አይ የሆነ ነገር fail ካደረገብኝ I keep trying, trying, trying። ቅዱስ ያሬድ በቃ እንግዲህ ታዲያ እኔ መጽሐፍ ቅዱስ አንብቤያለሁ። እንዴ ሰማሁኝ? ምን ላይ ነው የሰማሁት? በቃ እንግዲህ እና እኔ ይኸውልሽ አሁን የአሜሪካ ቪዛ እድሜ ልክ የለሞክርና ሲሳካልኝ እሄዳለሁ። ተስፋ አልቆርጥም። ልክ እንደ አንቺ መንጃ ፈቃድ።
አዎ አባቴ ሙት። እኔማ አሁን አሁን እልህ ሆነብኝ ታውቂያለሽ። ሰው ሁሉ አስተማሪዎቹ እንዳለ አወቁኝ። ሀቡ ልክ ስገባ ከት ብሎ ይስቃሉ እስክሸማቀቅ ድረስ ታውቂያለሽ። ሁሉም ዛሬም ይሉኛል።
እንትን እኔ ራሴ አንዴ ምን አጋጣሚ መሰለሽ፣ የሰው ቤት ቪዛ ላይ የመጣሁት እዚህ ስመጣ ልክ አንቺ ስገባ ሲያዩኝ ይስቃሉ እንዳልሽው እኔ የገጠመኝ ኢሚግሬሽን እዚህ ሀገር ካታር የሰው ቤት እንትን የሰው ቤት የሰራተኛ ቪዛ አይቀየርም፣ ወደ company አይቀየርም። እኔ ሴትዮ ይለቃል ከኮንትራት ቤት ስወጣ በእንትን ቪዛ፣ በሰራተኛ ቪዛ ሱቅ ውስጥ ተቀጣሪ ሊሞክሩኝ፣ ከዛ ሊሞክሩኝ ቀጠሩኝና በጣም ጎበዝ ነኝ። በደንብ customer አሳምኜ አረብኛ የሌለ ነው ምናምን በደንብ እሸጣለሁ። ከዛ ልጅቱ ወደደኝና በቃ ቋሚ ተቀጣሪ ትሆኛለሽ፣ በእኛ ስፖንሰር ትሆኛለሽ ተብዬ እኔም ደስ አለኝ በጣም። ከዛ የ house maid ቪዛ፣ የከዳማ ቪዛ አይቀየርም። ከዛ ስራውን ማጣት ስላልፈለኩኝ በጣም በቃ እንግዲህ እየሰራሁ የሰራተኛ ቪዛ አይቀየርም። እኛ በጣም ወደንሽ ነበር፣ ልንቀጥርሽ ነበር፣ ግን በሰው ቤት ቪዛ እዚህ የምትሰሪ ከሆነ እኛን ያስቀጥቀናል። ትልቅ ድርጅት ስለሆነ በሰው ቤት ቪዛ እዚህ ድርጅት ውስጥ አትሰሪ፣ ግን እኛ ቪዛ እንሰጥሻለን፣ መቀየር የምትችይ ከሆነ አለኝ፣ ራስሽ የምትቀየሪ ከሆነ አለኝ። ከዛ ጀዋዛት መመላለስ በየቀኑ ልክ በቃ የእንትን ሰራተኛ ነበር በመስለው ዛሬ የሆነ ነገር ስባል፣ ነገ የሆነ ነገር ስባል፣ ዋናውን አናግሪ ስባል ኢሚግሬሽን። ከዛ በቃ እኔ ራሴ ከመልመዴ የተነሳ በቃ ስራ የሆነ ጠዋት ተነስቼ አባያ ለብሼ ኢሚግሬሽን መሄድ፣ ጀዋዛት ማለት ነው መሄድ። በመጨረሻ በቃ ገና አይቀየርም። ያልሄድኩበት ቀን ሄደው ወደ 3 ወር ተመላልሼ መጨረሻ ላይ ተስፋ ስቆርጥ ከሀገር ወጥቼ በአዲስ ገባሁ ማለት ነው። ሀቢባ የ account በደንብ protect አድርጊ። Account ሀቢባዬ account ሽን በደንብ protect አድርጊ። Account ቷ እናዘጋው እያሉ ነው አቦ እኮ። ለዛ እኮ ነው ያኛውን ይህን ካዘጉ ያዘጉ ችግር የለውም። ያኛውን እንትን አድርጌዋለሁ፣ deactivate አድርጌዋለሁ። ማግኘት አይችሉም። ይህንም ካዘጉ ችግር የለም። ያኛውን deactivate አድርጌዋለሁ። እሺ ያ ነው ዋናው ለኔ። ለምን ለፍቼ ሊጌን A አድርሻለሁ። ያ ነው እንዲዘጋብኝ ማፈልግ። ይሄ ቢዘጋ ችግር የለም። ይህ backup ነው። ሌላም backup account አለኝ። አታስቡ።
Copy link አድርጓ guys።
እነሱ እኮ ናቸው እንደዚህ የሚጨነቁት። ህይወት የላቸውም ግን ህይወት የላቸውም።
ቆይ ሀቢባ፣ በእንትን በ WhatsApp እነግርሻለሁ። Account የሚያስር ልጅ አለ፣ አገናኝሻለሁ።
እሺ።
እሺ።
Yes, Mommy. 50 cents?
Yeah.
Ask Daddy, why you need 50 cents? I give you 2 real. 50 ሳንቲም እያለች ነው።
If I have 50 cents, it will be two, and I get to buy more stuff.
Ah, okay. Daddy, do you have 50 cents? 50 ሳንቲም እያለች ነው።
Mommy, you have one. You have one.
ፓፒ፣ ለምንድን ነው የምታስጠቁረኝ አንተ? በእናትህ nine ኪሽ 30 ብር ቀረኝ። Take, take, mama። አሁን ደግሞ ሳይመን ለእሷ 3 ብር ለእኔ 2 ብር ብሎ ይጮሃል። Take. Welcome. Open the door, balcony door. ውጣና ጨስን balcony, balcony, open balcony። እናንተ እንትን ሺቲ ያለሽ እንዴ እህቴ? ሺቲ ያለሽ? ሺቲ ትሸጫለሽ?
ወይ አለው።
በቃ ጥሩ። ብዙ ሺቲ ላዝ ነው አሁን።
እሺ፣ ግን ኮስሞቲክስ ጋር ነው ያለ አጅማን። ይሄ የአጅማን branch ሻርጃ ነው ያለው።
ኮስሞቲክስም ያስፈልጋቸዋል እነዚህ ሰዎች።
ችግር የለውም። ኮስሞቲክስም አለ፣ ሽቲም አለ። ግን አጅማን ነው ቦታው ይለያያል።
ካንቺ ባዝ ረጁ ብዙ ገበያ አላት አይደል guys? ከረጁ ነበር ያዘዝኩ ላዝላቸው። እንደዚህ ዝም ብለው እንደ ሴት ተቀብለ ማለታቸው ካልቀረ ሺቲና ድሪያ ልዘዝላቸው። የውሷ ጋር ለአዲስ ጀማሪ ሲሆን እሷን ለማበረታታት ከእሷ ሺቲ፣ ድሪያ፣ ኮስሞቲክስ፣ እጣን፣ ጀበና፣ ረከቦት ሁሉ ነገር አዝላቸዋለሁ። ይዘው ከጧት እስከ ማታ ቁጭ ብለው እዛው ይባሉ፣ ይሙ፣ ይሳደቡ። በቃ እሺ፣ አዘጋጂ። ብዙ ነው ማዘዝ። ስንት ይሆናል? Size ኣቸውን ደግሞ በቪዲዮ ታውቁ፣ መልካቸው አይታወቁ፣ ወፍራም የሆኑ ቀጭን አናውቅም። Size ኣቸውን በምን አውቀን ነው ግን የምናዝላት? ሺቲና ድሪያ free size ነው። Yes, mama.
Can I say $6?
Mommy, that means the same. It's double. Yes.
Double?
Yeah. Free size ነው አይደል guys? ሺቲና ድሪያ free size ነው እና ሀቢባ ልታዝላችሁ ነው በሉልኝ። እሺ፣ ለእሷ በሸለምኩት 50,000 ብር እንዲህ ከቀኑ ለእነሱ ደግሞ ሺቲና ድሪያ በጅምላ ነው ማዝላቸው እየቀያየሩ እንዲለብሱ። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ። የታመሙትን ሁሉ ፈጣሪ ማራቸው፣ የተጨነቁ፣ የተከፉ፣ ያዘኑ ሁሉ ፈጣሪ አለሁ ይበላቸው። በቅናት ጭርጭርጭርጭርጭር ያሉትንም ፈጣሪ ልቦና ይስጣቸው። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ፣ ልጅ ይስጣችሁ። ልጅ የምንፈልግ ፈጣሪ ጤነኛ ልጆችን ይስጠን። የወለድንም ልጆቻችንን ያሳድግልን፣ ለሁላችንም ለቁም ነገር ያብቃልን። ለእኛም ቁም ነገራቸውን በአይናችን ያሳየን። ሴቶችዬ ብር ላኪልኝ፣ ደሞዝሽ ይሄ ነው የማይል፣ ደሞዝሽን በሐዋላ ሂሳብ የማያሰላ፣ ባጃጅ ግዢ አምጪ አታምጪ የማይል፣ ወሽመጡ የማይቆረጥ፣ በቃ አምስት ከሴት የማይፈልግ፣ እንኳን ሊፈልግ ለአንቺ የሚሰጥ ባል ይስጣችሁ። ሴቶችዬ ይገባችኋል። ሁሉም ሴት ጥሩ ባል ይገባታል። የሚወዳት፣ የሚያከብራት፣ የሚያኖራት፣ የሚያስተዳድራት ባል ለሁሉም ሴት ይገባልና ፈጣሪ ሆይ ለሁሉም ሴት ትክክለኛ ወንድ የሆነ ባል ይስጣት። እኔ already አንድ ያለችን ይስጣችሁ። ለወንድሞቼ ደግሞ ፈጣሪ የምታከብራችሁ፣ ንጉሴ እንኳን ደህና መጣህልኝ የምትላችሁ፣ ንጉሴ ብላ የምትጠራት፣ የምትወድቅ፣ የምታከብርክ ሚስት ይስጥክ። ሰላምህን የምትሰጥ ሚስት ይስጥህ። ስራ የሌላችሁ ፈጣሪ ስራ ይስጣችሁ። ምን ትፈልጋላችሁ ከዚህ በላይ? ጤና፣ እድሜ፣ ሰላም፣ ፍቅር፣ ደስታ፣ ትዳር፣ ስራ ሁሉንም ለምነናል። አሜን አላችሁ እናንተ። አሜን ላለ ሁሉ እየደረሰው አሜን። እንዴ ጉድ ፈላ። ስሩና ብሉ ማለት ይሄ እንደዚህ ይሄ ሁሉ ነገር ያመጣል። ይሄ ሁሉ ምድሩን አቀጣጠሉት እኮ። ሚስቶቻችሁን አስተዳድሩ ብቻ ስለተባሉ ሚስቶቻችሁን የማያስተዳድሩ ወንዶች ሚስቶቻችሁን አስተዳድሩ። በሚስቶቻችሁ ላብ አትኑሩ። ሚስቶቻችሁን አስተዳድሩ። ይሄ ደግሞ የትኛውም እምነት የሚለው ነው። ወንድ አስተዳዳሪ ነው። ወንድ አባወራ ነው። አባወራ።